በመጣ ቁጥር የማለቅሰው የምሰጠው ስለማጣ ነው የማለቅሰው። ሁልጊዜ ሲመጣ ተቸግሮ እንደሚመጣ ስለሚገባኝ ነው። መስራት አይችልም፣ መብላትም አይችልም። ዛሬ ምግብ ከበላ ሁለተኛ ቀኑ ነው እንደነገረኝ ቅድምና ሲበላ ስለሚያመው ማለት ነው። እና ይሄን ሰው እንዴት አድርጌ ነው የማሳክመው? ምንስ ኖሮኝ ሸጬ ነው የምረዳው የማግዘው የሚል ብዙ ጊዜ ያስጨንቀኝ ነበርና ዛሬ
የቤት ኪራይ እየከፈልኩ ነው የምኖረው። ሰባት ልጆች አሉኝ። ይህ artificial ተሰብሮብኝ 5300 ብር ከየት አባቴ ላምጣ? ዛሬ
አለሁላችሁ ልጆቼ፣ ከጎናችሁ ቆሜያለሁ። ዛሬም ነገ ብሎናል። እጅግ በጣም በቀድሞ ሰራዊታችን ስም አመሰግናለሁ።
እንደው እንደ ሰው ተፈጥረን ውለን አድረን ለሀገራችን በዚህ ደረጃ ላይ ታግለን እንደዚህ ያለ ጉዳይ የደረሰብን ሰዎች አሰባስባችሁን ዛሬ ቀጠሮ ይዛችሁ ስለጠራችሁን አሁንም ምስጋና የላቀ ነው።
አሁን እድሜን አላነሰም፣ የመከራ እድሜ ነው እንጂ 87 እየገባሁ ነኝ። እንዲህ አይነት አባትም አላየሁም። እነዚህ አባት የአምሳ አለቃ ብርሃኑ ደግሞ
አንዳንድ ቦታ ሲሄድ አንጥፎ ስለምኑ አያለሁኝ። አንድ ብርም ሁለት ብርም እየሰጠሁ እሄዳለሁ። ያ ያስለቅሰኛል። ቢኖረኝ እንዴት አድርጌ እረዳለሁ?
ደግነት በሰው ልጅ ሕይወት ውስጥ የሌላውን ሕይወት ማየት የእግዚአብሔር አምላክ ስጦታ ነው። ሰው ለሰው ነው። መላእክት የሚያግዙት ሰው ለሰው ደግ ሲሆን ነው። ቅዱሳን መላእክትም የሚረዱት ደግነትን በምድር ላይ ስናሳይ ነው፣ በችግር ስንካፈል ነው።
እዚህ ጋር ቁጭ ያሉት ከፊታችን በተለያየ ጦር ግንባር ሀገራቸውን ሲያገለግሉ የነበሩ የኢትዮጵያ ሰራዊቶች ናቸው። ረጅም ጊዜ የውጊያ experience ልምድ ያላቸው፣ ወታደራዊ ሙያ ጠገብ የሆኑ ሰዎች ናቸው። ኢትዮጵያውያን ናቸው። ኢትዮጵያውያን ናቸው ስንል የሰሜን ዳርቻ እስከ ደቡብ ጠርዝ፣ ከምዕራብ እስከ ምስራቅ ሁሉም ጠርዞች እዚህ ውስጥ አሉ። ይሄ ወንድሜ እዚህ ዳር ላይ ቁጭ ያለው የኤርትራ ልጅ ነው። አንድ እግሩን የሰጠው ግን ስለ ኢትዮጵያ ነው። የዛ ሰራዊት አካል ሆኖ ማለት ነው። መቶ አለቃም ጠንክር እንደዚሁ ሁለት እግሮቹን ያጣ የጀግና ሜዳሊያ ተሸላሚ ነው። በርካታ በዘመኑም ያሉ መሪዎች በጣም encourage ያደረጉት እንደነ ኩማ ደመቅሳ አይነት ሰዎች በቢሮ ተገኝተው ብዙ ነገሮች ያበረታቱት በጣም የታወቀ ታላቅ የሰራዊት አባል ነው። ዛሬ እንደምናየው ሁለት እግሮቹ በህይወት ያሉ ይመስላሉ፣ ግን ሁለት እግሮቹ የሉም። ያው በ artificial እንትን ብሎ ሞራሉ አልወደቀም። ከረባቱን አስሯል፣ ሱፉን ለብሷል። እንደምናየው እግዚአብሔር ይመስገን። ይሄም የተከፈለው ስለ ሀገር ነው። ይህን ወንድሜን ማሳየት እፈልጋለሁኝ። እኔ በጣም ሁልጊዜ ስለሚነካኝ ነው መምህርና በመጣ ቁጥር አልቅሼ ነው የሚሄደው። እሱ እንደ ሌሎቻችን አይደለም የእሱ ችግር እና ይሄም የተከፈለው ስለ ኢትዮጵያ ነው፣ ስለ ሀገር ነው ይሄ የሆነው እና ይሄ ተከፍሎ ግን እንዴት ነው የሚኖረው የሚለውን ነገር ወደዚህ ማህበር ምስረታ መጥቼ እነዚህን ወንድሞቼን እየፈለግኩ ካገኘው በኋላ እነዚህን ሳይ እንዳልቆም የሚያደርገኝ ጥሬ ሀብትና ጉልበት ነው ብዬ የማስበው ይሄን ይሄን እያየሁ ነው እንግዲህ የማስቸግረው ሰዎችን እና ባካችሁ የምለው እንዲህ አይነት ወንድሞች ይዤ ነው። ቁጭ በል ሳጅን። ወንድሜ ማርቆስ ቶሎሳ ነው የሚባለው፣ መሐንዲስ ነው። በምህንድስና ሙያ በአልጌና ተራሮች ላይ እጆችን ግለጣቸው ማርቆሴ፣ አውጣቸው እስኪ ይዩዋቸው። ምክንያቱም ይሄ የተከፈለው ስለ ሀገር ነው። ሁለቱም እጆቹ በፈንጅ ነው ያጣቸው። ይሄም ስለ ኢትዮጵያ ነው የሆነው። ዛሬ ደግሞ እዚህ ቢሮ ውስጥ ፋይል ያጥፋል፣ ያስተናግዳል። ሰው ሲመጣ ያስተናግዳል፣ አስተናጋጅ ነው። ይሄ ማለት ግን ደሞዝ እየተከፈለው አይደለም። ወንድሞቼ ጋር መዋሌ ደሞዝ ነው፣ ገንዘብ ነው ብሎ ስለሚያስብ ማለት ነው። አመሰግናለሁ ማርቆሴ። ይሄን ወንድሜን መቶ አለቃ አይችሉህም ይባላል። መቶ አለቃ አይችሉህም አሁን ኢትዮጵያ በፈለገችን ጊዜና መንግስት አግዙን ብሎ ጥሪ ባደረገ ሰዓት አሰልጣኝ ሆኖ ሁርሶ ጦር ትምህርት ቤት ገብቶ የማሰልጠን ስራ ሲሰራ በሙያው ኦርዲናንስ ነው፣ መሳሪያ ጠጋኝ ነው። ከ2000 በላይ መሳሪያዎችን ጠግኖ አገልግሎት ሰጥቶ ነው የተመለሰው። ከ34,000 በላይ። አሁን መቶ አለቃ አይችሉህም ጤነኛ ሆኖ ነው የገባው ብለው ነው የተቀበሉት ማሰልጠኛ። ግን መቶ አለቃ አይችሉህም ምን ይመስላል እስኪ እንየውና ከጉልበቱ በታች artificial ነው። በዛ ላይ እዚህ የምንመለከተው ይሄ ብረት ነው ያለው። ከ30 ዓመት በላይ ብረት አለ እዚህ ውስጥ። ይህም የተከፈለው ስለ ኢትዮጵያ ነው። የማይታመሙት የተከፈለው ስለ ሀገር ነው። ይሄ ወንድሜ ደግሞ ተማም ሐሰን ይባላል። ዛሬ እዚህ ብርሃንና ሰላም ጋር ኦቾሎኒ ይነግዳል። መንገድ ዳር ቁጭ ብሎ አብሬው ተሰልፌ ጦር ሜዳ አውቃለሁ። ጤነኛ ሆኖ አውቀዋለሁ። ዛሬ እንግዲህ እንደምንመለከተው ተማም ሐሰን አንድ እግሩ artificial ነው። ኦቾሎኒ እየሸጠ ልጆቹን እያሳደገ እየረዳ ነው የሚገኘው። ይሄ ወንድሜ ደግሞ አዘነ ይባላል። ይሄ በሙሉ ከዚህ እስከታች ብረት ነው ያለው ማለት ነው። ቁጭ በሉ። ኢትዮጵያ እንዲህ ተከፈለላት ዋጋና በቅድሚያ ለዚህ ሜዳ ላይ ለተጣለ፣ ሰውም ለረሳው፣ ፈጣሪ የረሳው እስኪመስል ድረስ ሰው ለረሳው፣ ሰው ለተወው፣ ዛሬም ድምፅ ሰሚ ባጣንበት ወቅት ይሄን ድምፅ ሆኖ ይሄን ድምፅ ሰምቶ ይሄንን ትውልድ ለመታደግና በጎ ነገር ለማድረግ እዚህ ቦታ ላይ እርስዎ ተገኝተው፣ እኔ አሁን 7 6 ምናምን መሆናችን አይደለም፣ 10 15 መሆናችን አይደለም። ለእኔ አንድም ሰው ነው የምለው፣ አንድም ሰው አይኖቹን ወደዚህ ሰራዊት ካደረገ እግዚአብሔር ነው ያደረገው ብዬ ነው የማስበው እኔ። ስለዚህ አሁንም ቢሆን እንደ እግዚአብሔር ሀሳብ ነው አባታችን ወደ እርስዎ የመጣውና ይሄ ሀሳብ ዛሬ ለመጡበት ዓላማ፣ ዛሬ ሊያደርጉ ለፈለጉት በጎ ነገር በቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሀገራችን ግዙፉ ትልቁ የሰራዊት ማህበር ነው። ወደ 294 branch ኦች ያሉት ማህበር ነው። 1 ሚሊዮን አባል ያሉት ማህበር ነው። ነገር ግን የተሳካ አደረጃጀት፣ የተሳካ የማህበር ቅርጽ ይዞ እርስ በርሳችን እንኳን እንዳንደጋገፍ የመቀበል ያለመቀባበል ችግሮች ስላሉ በየአስተዳደሩ በየአካባቢው ሰራዊቱም አቅም ስለሌለው የወደቀ ስለሆነ ወንድሞቻችንን ለመታደግም አልቻልንም ነበር እና እንዲህ እንዲህ እያልን በጎ ሰዎችን እየፈለግን በዚህ አይነት መልኩ መደጋገፍ ስለተቻለ በቅድሚያ ሰማይና ምድርን የፈጠረ ኃያሉን እግዚአብሔር እናመሰግናለሁ። በመቀጠል ለእርስዎም ደግሞ ትልቅ አክብሮት አለኝ፣ ትልቅ አክብሮት፣ ትልቅ አድናቆት አለኝ። እንኳን እዚህ መጥተው እነዚህን ወንድሞቼን ተመለከቱልኝ። ከዚህ በኋላ ምን ይሆናል የሚለውን እንደ እግዚአብሔር ሰው ለእርስዎ እተዋለሁ። በእኔ በኩል ያለው ይሄን ይመስላል። ክብረት ይስጥልኝ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ ወደ እናንተ ስመጣ እኩሌታ ጾሙን ደብረ ዘይትን በሚመለከት የምጽአቱ ቀን ነውና በዚህ ጊዜ እናንተን መጎብኘት አስፈላጊ ሆኖ አግኝቼዋለሁ። እናንተ የከፈላችሁት ለኢትዮጵያ ሕዝብና ሀገር ነው። አካላችሁን የሚያጣችሁት፣ እግራችሁን፣ እጃችሁን፣ ሰውነታችሁን፣ ደማችሁን ያፈሰሳችሁት ለዚህ ሀገር እና ሕዝብ ነው። ሀገራችን ኢትዮጵያ በታሪኳ ውስጥ ብዙ ችግሮች ያሳለፈች ሀገር ናት። ከዛም ውስጥ አንዱ የሕዝቡ ልጆች ሀገርን ለመጠበቅ የሚከፍሉት መስዋዕትነት ላይ ያለን አመለካከት፣ የጊዜውና የዘመኑ ሁኔታ ወደ ምጽአት በሮጥን ቁጥር ወደ ክፉ ጊዜ ስለምንሄድ በዚህ ክፉ ጊዜ ውስጥ አብሮ የሚከፋ ነገር አለ። ርዕዮተ ዓለሙ ይከፋል፣ ዘመኑ ይከፋል፣ ጊዜው ይከፋል፣ ወቅቱ ይከፋል፣ ሰው ይከፋል። የመስዋዕትነት ታሪካችሁ ሁሉ በእውነት አሉባሌ ሆኖ እንዲቀር ታሪክ ባይፈልግም ትውልድና ጊዜ ላይ የሚመጣው ሸክም ቀላል አይደለም። ምክንያቱም የእናንተ ደም የእናንተ አጥንት በየቦታው በየሀገሩ በየስፍራው እየወደቀ ያም ትውልዱ ማክበር ሲያቅተው ራሱን የቻለ እርግማን እየጨመረ ነው የሚመጣው። ከዚህም በላይ ደግሞ በሕይወታችሁ የከፈላችሁበት መስዋዕትነት አብዝታችሁ የሰጣችሁበት ምድር ሕዝብና ታሪክ ሊዘነጋችሁ አይገባም። ይሁን እንጂ ጊዜው፣ ሰዓቱ፣ ዘመኑ ወደ ክፉ እየሮጠ በመጣ ቁጥር ውድቀት ይጨምራል። ከዛም ውስጥ አንዱ እናንተ ለሀገር የከፈላችሁትን የሰውነትና የደም መስዋዕትነት የሚያከብርላችሁ ስታጡ ታዝናላችሁ። ይህም አዘኔታ ትውልዱ ላይ ያርፋል፣ በረከት አይሆነውም እና በትንሹም ቢሆን ዛሬ እናንተን ለማየት የተገደድኩት ጊዜው፣ ሰዓቱ፣ ኑሮው እየከፋ በመጣ ቁጥር እናንተ ላይ ስለሚጫን የዕለት ኑሯችሁን እና እናንተን ለማክበር ወደ እናንተ መጥቻለሁ። ጥሪ ባደረገልኝ መሰረት 50 አለቃ ወደፊትም ደግሞ እንጎበኛችኋለን። ለዛሬው ዕለት 10 10 ሺህ ብር በኑሯችሁ ላይ ደጓሚ እንዲሆን አስቤ ሁለቱንም እጅህን ያጣው ይገርማል። ታዲያም እንዴት ነው የምትበላው? ስትበላ በሰውና በማንኪያ ነው። የሚገርም ነው። ፈንጅ ነው። የት ነው ሀገር? አልጌና ላይ።
መጀመሪያ ይባርኩኝ የኔ አባት፣ ይፍቱኝ የኔ አባት።
እግዚአብሔር
እግዚአብሔር ይስጥልኝ። እግዚአብሔር
አንተም በእነሱ ጉዳይ ወዲያ ወዲህ ስለምትል ስለምትሯሯጥ መውጫ መግቢያው አለ ክፍያ ስለማይሆን ትራንስፖርቱም ምኑም
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ፣ እናመሰግናለን። እኔ ይሄን ያህል አልጠበቅኩም ነበር በእውነት ለመናገር ይህን ያህል እገዛ ይህን ያህል ድጋፍ ይመጣል ብዬ አልጠበቅኩም እና ወንድሞቼን ሳነጋግራቸው 1000ም ሆነ 500 በጸጋ ስጦታ ትንሽ ነው ተብሎ አይናቅምና በጣም ለእኛ ትልቅ ነው፣ ሚሊዮን ነው የሚሆነው። ያለውን ነገር አላውቅም፣ እውነትም መረጃውም አልነበረኝም። የሚሰጥም ሰው አይናገርም። ያደረጉት ነገር ግን ለእኔ ከአእምሮዬ በላይ ነው፣ እውነት ለመናገር ማለት ነው። ይህን ያህል እንደዚህ መጥቶ ደፍሮ እንካችሁ ብሎ ለወገኖቻችን ያስረከበ ሰው እንዲህ በግሉ በራሱ ተነሳሽ ሆኖ የመጣ የለም። የመጀመሪያ ነው። ብዙ ወትውተን፣ ብዙ ለምነን፣ ብዙ ጸልየን ያገኘናቸው ነገሮች እንዳሉ እናውቃለን። ዞሮ ዞሮ ግን አባታችንን በእግዚአብሔር ስም በዛ በቀድሞ የኢትዮጵያ ሰራዊት ስም ደሙን ባፈሰሰ አጥንቱን በከሰከሰ በያሸዋው ላይ ወድቆ በቀረ ሰራዊት ያለምንም ወረታ ምንም ሳይከፈለው ጡረታም ሕክምናም አጥቶ ሲያለቅስ ለኖረ ሰራዊት ዛሬ ይህን ያክል ገንዘብ በእርሶ በኩል መጥተው ለእያንዳንዱ ሰው 10 10 ሺህ ብር መስጠት ማለት ለእኔ እንደ ተአምር ነው። ወንድሞቼም እንደዚህ እንደሚሰማቸው ተስፋ አድርጋለሁ። በተለይ ይሄ ሆዱ ላይ ችግር ያለበት ወንድሜ በእውነት እዚህ በመጣ ቁጥር የማለቅሰው የምሰጠው ስለማጣ ነው የማለቅሰው። ሁልጊዜ ሲመጣ ተቸግሮ እንደሚመጣ ስለሚገባኝ ነው። መስራት አይችልም፣ መብላትም አይችልም። ዛሬ ምግብ ከበላ ሁለተኛ ቀኑ ነው እንደነገረኝ ቅድምና ሲበላ ስለሚያመው ማለት ነው። እና ይሄን ሰው እንዴት አድርጌ ነው የማሳክመው? ምንስ ኖሮኝ ሸጬ ነው የምረዳው የማግዘው የሚል ብዙ ጊዜ ያስጨንቀኝ ነበርና ዛሬ ላይ አባታችን ይህንን ሲያደርጉ እንግዲህ አንድም ቀን መኖር እድሜ ነውና ለአንድም ቀን ቢሆን ሰውነቱን ችግሩን የሚፈታበት ነገር አግኝቷል ብዬ አስባለሁና ልዑል እግዚአብሔር የኢትዮጵያ አምላክ ቅድም እንዳልኩት የወደቁት አምላክ የደጋጎቹ አባቶቻችን አምላክ በንጽህናና በእውነት ስለ ሀገር ስለ ኢትዮጵያ ብለው ሽጉጦቻቸውን ከማህደር አውጥተው ጥይቶቻቸውን በጠጡት በነ ጀነራል ተሾመ ተሰማ አምላክ፣ በነ በላይ አስጨናቂ አምላክ፣ በነ አድማሴ መኮንን አምላክ፣ በነ ጀነራል ኃይሉ ከበደ አምላክ እነዚህ ሁሉ ጥይት ጠጥተው ነው ስለ ኢትዮጵያ አንቀላፉትና የእነሱም አምላክ ያገዘን ይመስለኛልና የእነሱ አምላክ እንግዲህ ብድራትን ይመልስ ብዬ ማለት ነው የምችለው። ከዚህ በላይ የምለው ነገር የለም። አባታችን ክብረት ይስጥልን፣ እግዚአብሔር ያክብርልን።
በመጀመሪያ ደረጃ እግዚአብሔር ሁሉንም ሲያሳካ የማይጥለው ነገር የለም። እኔ አሁን መናገር የምፈልገው አባታችንን እግዚአብሔር አምላክ በአወጡበት እሱ ይመልስሎት በመጀመሪያ ደረጃ። በሁለተኛ ደረጃ የሁላችንም ችግር የተለያየ ነው። አሁን በቀደም ለታ ለሃምሳ አለቃ ብርሃኑ መጥቼ ነግሬው ነበር። እኔ መቶ አለቃ አይችሉም በለጠ እባላለሁ። የቀድሞ የኢትዮጵያ ወታደር ነበርኩኝ።
1200 ብር መንግስት ከዚህ በፊት ይሰጠኝ የነበረውን የቤት ኪራይ እየከፈልኩ ነው የምኖረው። ሰባት ልጆች አሉኝ። ይህ artificial ተሰብሮብኝ 5300 ብር ከየት አባቴ ላምጣ? ዛሬ አባታችን ይህንን ሲያደርጉ እኔ ይኸው ዛሬ ሳማ ሰንበት ናት፣ እኩል ጾም ነው። መድኃኔ ዓለም አንዱ መድኃኔ ዓለም ይህንን ባወጡበት ይህንን ባደረጉልን ነገር መድኃኔ ዓለም የኪዳነ ምሕረት ልጅ እሱ ይጠብቆት የኔ ጌታ። ብዙ ገበናችንን አወጡልን። የኔን ገበና እማውቀው እኔ ነኝ። በእውነት በእውነት ነው የምልህ። ይህ ልብስ መልበስ አይደለም ለምኜ ነው የምኖረው። ይህንን ብር ግን 10,000 ብር ማለት እኔ በእድሜ ልክ ይዤው የማላውቀው ነው። 5300 ብር ይህንን artificial ለማሰራት ምን አይነት ችግር ነበረብኝ። አባቴ እግዚአብሔር ይስጥልኝ፣ መድኃኔ ዓለም ይስጥልኝ። አመሰግናለሁ። አመሰግናለሁ።
አመሰግናለሁ። አባታችን እንኳን በሰላም መጡልን። እንኳን እኛ የእርሶ ልጆች ነን፣ እርሶ የእኛ አባት ነው። እንኳን አባታችን አየን፣ እንኳን እርሶንም ልጆቹ አዩ። እናመሰግናለን። ደርሶልናል። አለሁላችሁ ልጆቼ፣ ከጎናችሁ ቆሜያለሁ፣ ዛሬም ነገ ብሎናል። እጅግ በጣም በቀድሞ ሰራዊታችን ስም አመሰግናለሁ። ወገን ለወገን ደራሽ የሚባለው ነገር በዓይናችን አይተነዋል። ዛሬ ደረሱልን። እድሜና ጤና ሀገራችን ሰላም እንዲሆን እየጸሉይ እኛም እየጸለን የእርሶን እድሜ የብረት ምሰሶ እንዲያደርግልን አምላክ ያቆይልን። አንተም ደግሞ ለወገኖቼ አለሁላችሁ አይዟችሁ በማለትህም የስራ ውጤትን ፍሬን በማየትህ መደሰት አለብህ። አደራ ሞራል እንዳይነካ። ፈጣሪ አገራችን ሰላም ያርገው። እድሜና ጤና ለአባታችንም ለአንተም ይስጥልኝ። አመሰግናለሁ ጌታዬ።
ሁሉም እንደው የተጫረው እሳት ጠፍቶ እንደ ልማዳችን እንደ ጥንታችን ኢትዮጵያውያን ፍቅርና አንድነት እንዲሰጠንና ከዛ ቀጥዬ የሚናገረው እኔ የቤት በሩን አጥቼ በሩ በቀደም በቅርብ ጊዜ ነው ያገኘሁት። አሁን እድሜን አላነሰም፣ የመከራ እድሜ ነው እንጂ 87 እየገባሁ ነኝ። እንዲህ አይነት አባትም አላየሁም። እነዚህ አባት የአምሳ አለቃ ብርሃኑ ደግሞ የሚያድረው አድራጎት እግዚአብሔር ይክፈለው እንጂ እኛ ከፍለን ወይም ደግሞ እኛም ብናመሰግን እንጃ እንትን ነው። እኛ እንደዚህ ያበቁን ሰዎች ደግሞ እና አምሳ አለቃ ብርሃኑ እግዚአብሔር እኛ የምንከፍለው አይደለም፣ እግዚአብሔር ይክፈለው እንጂ። እነኛ መሰሉ አባት አጋናኝቶናል። እነዚህ የመሰሉ ወንድሞቻችን ቆመው ያሉ ከፊት አጋናኝቶናል። እነኛ አባት ደግሞ በእውነት በእውነት እድሜ የሚሰጥ ቢሆንና ወይም ደግሞ እድሜ የሚቀጠል ቢሆን ረጅም እድሜ እንዲሰጣቸውና እንደዚሁ በረከት እንደሰጡን በረከት ከእግዚአብሔር እንዲሰጣቸው በጣም በጣም እኔ አይቼው ማላውቅ ነገር ስለሆነ በጣም በጣም ጠዋት ማታም ጸልየን ወይም ደግሞ እንትን ብለን የእሳቸው ምስጋና ማለቂያም መጨረሻም የለውም። ግን ወንድሞቼ ሁላችን በየነበርንበት ምን አይነት ምስቅልቅልና ምን አይነት ህይወት እንዳለፍ ነው ያለ እግዚአብሔር ሰው ሊያውቁ አይችልም። አባቴ ደግሞ ምን ብዬ እንዲናገረው እኔ መናገር ያጥርብኛል። ከእንደዚህ አይነት ሰዎች እግዚአብሔር ልቦናና አእምሮ የሰጣቸው ሰዎች እንዲበዙልን እንጸልያለን። አባቴ ይሄ ስጦታ እኔ በእውነት በምድር ላይ ሁኜ ቀርቶ በሰማይ ላይ አልረሳውም እንጃ ህይወቴ ካለ እንደዚህ አይነት እኔ ገንዘቡን አይደለም ሰዎች ሆነን ተቀጥረን እንደዚህ አይነት አባት እግዚአብሔር ከሰማይ እንጂ ከምድር ላይ እኔ እስካሁን አላየሁም። ብዙ ሀገር ሄጃለሁ። ሱዳንም ጀርመንም አንድ 2 ዓመት ቆይቻለሁ። ጣሊያንም የተወሰኑ ነገሮች አድራለሁ። እንደዚህ አይነት አባት እያለን ኢትዮጵያ ግን እንደዚህ እየተባላን ነው ያለነው። እንደዚህ እንደ ስንዴና እንክርዳድ ተለይተን ስሙ እየወጣልን ነው ያለነው የማናውቀውና እነኛ አባት በዚህ ቢት በገንዘብ የረዱን አይመስለኝም። በጸሎት በሃይማኖት እየረዱን ነው። ስለዚህ እግዚአብሔር እድሜና ጤና እንዲሰጣቸው እግዚአብሔር የተናገሩበትን ቀለም የረገጡበትም ለምለም እንዲሆንላቸው ይመኛለሁ። ከዚህ በላይ ቃላት ያጥረኛል። ምንም አይነት እንዲያው እኔ እንጃ ምን እንደሚሰማኝ ቃላት የለኝም። እግዚአብሔር ይስጥልን። አመሰግናለሁ። አባቴ አሁን ደግሞ ሶሰ ያርግልን። ጾሙን እግዚአብሔር ሲፈታ እግዚአብሔር ደግሞ የኢትዮጵያን ሰላም እንዲወርድልን ይመኛለሁ። የፍቅራችን የኢትዮጵያውያን ፍቅር ይመልስልን።
እሺ፣ አመሰግናለሁ። በአስቀድሜ እግዚአብሔር መቼስ ሰውን ሲፈጥር በተለያየ መልኩ በተለያየ ተሰጥኦ ነው እና ክቡር አባታችን በዛሬው ዕለት በዚች ሰዓት በዚች ቦታ ስላሰበስቡን ስለጠሩን ወንድም ብርሃኑንም ሻምሳ አለቃ ብርሃኑንም እንደዚሁ ተጨማሪ አድርጌ እግዚአብሔርን ምስጋና አቀርባለሁኝ። በዚህ በመቀጠል እንደምታውቁት እኛ እንደው እንደ ሰው ተፈጥረን ውለን አድረን ባለሀገራችን በዚህ ደረጃ ላይ ታግለን እንደዚህ ያለ ጉዳይ የደረሰብን ሰዎች አሰባስባችሁን ዛሬ ቀጠሮ ይዛችሁ ስለጠራችሁን አሁንም ምስጋና የላቀ ነው። በመሆኑም እግዚአብሔር ያለውን ነው የሰሩት። የወደቀውን አንሳ የሞትን አትርሳው ይላል በሃይማኖታችን፣ በየትኛውም ሃይማኖት እንደዚህ ይላል እና ይህን ነው ያደረጉት። በጣም እናመሰግናለን ይህን ስላደረጉልን። እውነትም አይተን ሰምተን አይተን ማናውቀው ነው ዛሬ ያገኘነው። እግዚአብሔር ደግሞ እድሜና ጤና ጨምሮ ይስጠዎት። በተጨማሪም እንደዚሁ ምንድነው እንደኛው የተጎዱ የተጎሳቆሉም አሉ፣ ከኛ የባሰ የተጎሳቆሉም አሉ እና እግዚአብሔር ለወደፊቱም ደግሞ ይረዳዎታል። ቀና ስራ ነው፣ ጥሩ ስራ ነው፣ እግዚአብሔር የሚወደው ስራ ስለሆነ ለወደፊቱ የወደቁት ወንድሞቻችን አሉ። እኛም ብቻ ስራ አግኝተን ብቻ አግኝተን እኛ ዝም ከምንል ለወደፊቱም ለእርሳቸውም በቻሉ ቁጥር ለእነሱም ለቀሩትም በአምሳ አለቃ ብርሃኑ በኩል የተቻለውትን ያህል እንዲያደርጉ ጥሬን ጠይቆታለሁኝ። እግዚአብሔር ይስጦት። አመሰግናለሁ።
አሁን ያላሰብነው ነገር አባታችን አምጥቶ እንደ ዝናብ በላያችን ላይ ብር አዝንቦብናል። እድሜ ይስጥልን፣ እግዚአብሔር ያክብሮት። እውነቴ ነው፣ የሚያስደነግጥ ነው። ራሴ በራሴ ውስጥ ደንግጫለሁ። የነበረን ችግር እኔና ፈጣሪ ብቻ ነው የምናውቀው። አሁን ያላሰብነው እንጀራ ከላይ ከእርሶ መጣልን። እድሜ ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብሮት። ጨርሻለሁ።
እንደምን አደራችሁ። ዛሬ እኔ የተወለድኩበት ቀን ነው የመሰለኝ። የኮሮና ጊዜ ልሞት ነው፣ ልጆቼን አጣሁ፣ ራበኝ ስለው አይዞህ እኔ አለሁልህ አባታችን። ዛሬ እኔ በእጄ 10,000 ብር ቀርቶ 1,000 ብር ቆጥሬም አላውቅም። ልጅ አሳዳጊ ነኝ እና አባታችን ደርሶልናል። እግዚአብሔር ለእሱ ደግሞ ይድረስሎት፣ ትልቁን ነገር ይስጦት፣ ከዚህ በላይ ይስጦት፣ ከዚህ በላይ እንዲረዳን ያድርጎት። አመሰግናለሁ። መናገርም አልችልም፣ ከብዶኛል።
እሺ፣ አመሰግናለሁ። እኔ ብዙም እንኳን ባልል የተወሰነው ለመናገር ሞክራለሁ። እኔ እዚህ ቦታ ስመጣ በቅርብ ጊዜ ነው የመጣው። 1 ዓመት ከ6 ወር ይሆነኛል። የመጣሁበትም ምክንያት አለኝ። የቀድሞ ሰራዊት ቤተክርስቲያን ሲሄድ፣ አንዳንድ ቦታ ሲሄድ አንጥፎ ስለምኑ አያለሁኝ። አንድ ብርም ሁለት ብርም እየሰጠሁ እሄዳለሁ። ያ ያስለቅሰኛል። ቢኖረኝ እንዴት አድርጌ እረዳለሁ? የለኝም፣ ምን ይሻለኛል እያልኩ ስቸገር ነበረ። በኋላ በነ ሃምሳ አለቃ ብርሃኑ በኩል ይሄ ድርጅት ሲቋቋም አዲ አለህ እባክህ። አዎ የቀድሞ ሰራዊት ነኝ፣ አዲያም አለኝ። በተጨማሪም ደግሞ በኤጀንሲ ውስጥ ስሰራ ስለነበረ ብዙ ዓመት 13 ዓመት ሰርቻለሁ። በዚህ ሁኔታ ብረዳ ያ ሀሳቤ ባይሰረዝም ይቀነስልኛል፣ ረዳሁ ማለት ነው ባለችኝ መጠን ብዬ ከማገኘው ደሞዝም ቀንሼ ሁሉን ነገር ቀናንሼ ያውቃል መጣሁ እየሰራሁ ነው ያለው አለሁኝ። እንደነዚህ ላሉት ለወደቁት እንኳን እስቲ እንጸልያላቸው እንኳን ያሉ የሉም። እከታተላለሁ እኔ እውነቱን ለመናገር። እሱ ግን ቅድም እንደዛ ሲሉ ኬት ኬት ነው ኢትዮጵያ አላት እንዴ ብያለሁ። እንዲህ ያለ ሰው ኢትዮጵያ አላት፣ እንዲህ ያሉ አባት አላት እስከ ማለት ደርሻለሁ። ይሄ ደግሞ እሱ ትልቅ በእግዚአብሔር ዘንድ ሊያገኙት የሚገባ ነውና አሁንም ቢሆን እግዚአብሔር ይስጥልኝ።
ወንድሞቼ ሁሉንም ነገር ነካክተውታልና እኔ ግን መናገር የምፈልገው አሁን ስለ አባታችን መምህር ግርማ ይሄ ሀሳብ ከግል ሀሳብ የመጣም አይደለም እና እግዚአብሔር ያሸከመው ሰው ከዚህም በላይ መሸከም ይችላል፣ ከዚህም በላይ ማድረግ ይችላል ብዬ አስባለሁ። እኔ የምለምነው አባታችንን በእነዚህ አካላቸውን ባጡ ወንድሞቼ ፊት እነዚህ ብቻ አይደሉም ያሉትና በጣም በርካቶች ናቸው። በአልጋ ላይ ያሉም አሉ። Catheter አድርገው ሽንታቸውን የሚሸኑ ወንድሞች አሉኝ። መተንፈሻ አካላቸው መቀየር አቅቶት በአመት ውስጥ 750 ብር ነው ጎሚኒው የሚቀየረውና ያንን ተቸግረው ምራቃቸው በዚህ እየፈሰሰ የሚጨነቁ ወንድሞች አሉኝ። የነዚህ ጉዳይ በጣም እንቅልፍ ይነሳል። እንደኔ አይነቱ ይሄንን ነገር አሸክሞት ከቤቱ ላስወጣው ሰው ብዙ ነው ያለኝ ጭንቀትና እኔ በእውነት ነው የምነግሮት አባታችን ተክለ ሃይማኖት ዙሪያ bachelor degree ያለው officer አለ። Bachelor ጎማ ነው የሚሞቀውና አንዳንድ ጊዜ ተደብቆ ነው የሚመጣው እና እዚህ ከኪሴ የምሰጠው በማላገኝበት ሰዓት ይመጣልና ረጅም ጊዜ አለቅሳለሁ ቢሮዬን ዘግቼ ወይ 200 ብር ምናምን ከሰጠሁት በቃ ለሱ ትልቅ ድል ነው። እንደራበው እንኳን ብዙ አይናገርም። እዛች ጎማ የሚሞቅባት ላስቲክ ውስጥ ተኝቶ እና እንዲህ አይነት የከበሩ የኢትዮጵያ ልጆች ወድቀው እነሱን ነው አሳይቶ ያስወጣኝ ከቤቴ እግዚአብሔርና እንዲህ ይህንን ነገር የምንሰራበት አባታችን በጎ ሰዎችን በጎ ሕሊና ያላቸውን ሰዎች ያው በዚህም ላይ ቅድም በነገርኳችሁ ማህበር ላይ አባታችን ይኖራሉ ብዬ አስባለሁ። በጎ ሕሊና ለኢትዮጵያ የሚል ማህበር አሁን ሚያዝያ 2 ቀን ይፋ እንትኑን ይጀምራል። በእኔ ነው የሚመሰረተው። ይህን እየጨረስን ያለ ነው እና በጎ ሕሊና ስላጣን ሰው እያቃጠልን ሰው እየራበው እኛ እየጠገብን ምናምን ነው የምንኖረው እና በዚህ ጉዳይ ላይ ድጋፎት፣ እርዳታዎት፣ በጎ ሀሳቦት፣ ጸሎቶት በዚህ ህዝብ ፊት የምጠይቀው እንዳይለየን ብቻ ነው። ከዛ በተረፈ ስላደረጉልን ነገር ስለሰጡን፣ ስለተመለከቱን በእውነት እድሜ ከእያንዳንዱ ተዋጥቶ የሚሰጥ ቢሆን ለመስጠት ፈቃደኞች ነበርን። ምክንያቱም ይህን ቁስል ለማዳን መምጣት የእግዚአብሔር ያህል ነው የሚሰማኝ። እኔ እንደዚህ አይነት ስሜት በጣም ከባድ ነው ለኛ የፈጠሩብን ወንድሞቻችንም ካሜራውንም ሌላም አጠገቦ ያለው ወንድሜን በእውነት የቀድሞ የኢትዮጵያ ሰራዊት ዝም ብሎ ሰራዊት አይደለም እና ብዙዎች አሸዋ ላይ ነው ያለው አጽማቸው። አፈር እንኳን እድል አላገኘም፣ ጉድጓድ አልገባም። ከነ ህይወታቸው የተቀበሩ ጓደኞች አሉኝ። እኔ ከነ ነፍሳቸው ጉድጓድ ተቆፍሮ የተቀበሩ በዓይኔ አይቼ ነው ውትድርናዬን ያሳለፍኩት። ስለዚህ የነዛ ሁሉ አምላክ ለእናንተም ብድራታቸውን ይክፈል። ስለቆማችሁ አጠገባችን ስላሰባችሁን እግዚአብሔር ያስባችሁ። አባታችን ረጅም እድሜና ጤና እንመኛለን። እግዚአብሔር ያክብርልን ብዬ ነው የምለው።
አዎ እንግዲህ እንደ እግዚአብሔር ፈቃድ ከጎናችሁ ነን። በማንኛውም ችግር ጊዜ እንሳተፋለን። እግዚአብሔር አቅሙን በረከቱን ከሰጠን ፍቅሩንም ስለማይነሳ በኢያሪኮ መንገድ ላይ የወደቀው የቆሰለው ሁሉም እየተወው ሲሄድ የነበረ ጊዜ አንድ ሳምራዊ መጥቶ ነው ቆስሎን አክሞ በአህያ ጭኖ ደጉ ሳምራዊ ይላል። አሁን እዛ በእስራኤል መታሰቢያ ላይ በየመንገዱ እናገኘዋለን። ደጉ ሳምራዊ፣ ደጉ ሳምራዊ እያሉ ስሙን እያነሱ የታሪክ ምሳሌ ሆኗል። ደግነት በሰው ልጅ ሕይወት ውስጥ የሌላውን ሕይወት ማየት የእግዚአብሔር አምላክ ስጦታ ነው። ሰው ለሰው ነው። መላእክት የሚያግዙት ሰው ለሰው ደግ ሲሆን ነው። ቅዱሳን መላእክትም የሚረዱት ደግነትን በምድር ላይ ስናሳይ ነው፣ በችግር ስንካፈል ነው። ስለዚህ ወደፊትም እንደ እግዚአብሔር ፈቃድ ከጎናችሁ እንሆናለን። እንደ እግዚአብሔር ፈቃድ አብረን እናሳልፋለን። ሰው የሰው ልጅን እየከዳ ያለበት ዘመን ነው። ይሄም ደግሞ የነገረ ምጽአቱ ምሳሌና ትርጉም ነው። ዛሬ የተነበበውም ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ጦርነት ይሆን ዘንድ ግድ ነው ይላል። ይህንን ሊያቆም የሚችል ፖለቲካ አልተገኘም። ይህንን ሊያስወግድ የሚችል ርዕዮተ ዓለም አልተገኘም። እንደውም ጭራሽ ሰው የሚያድገው የሚሮጠው ለክፋት፣ ለተንኮል፣ ለምቀኝነት፣ ለአሳርና ለበሳ በልጆቻቸው ላይ እርግማንን ለማቆየት የሚቸኩለው ብዙ ነው። ይሄ ማለት ምን ማለት ነው? ወደዚህ ወደዛ ወደ መጨረሻው ዘመን ይሄድ ነው። በዚህ በመጨረሻው ዘመን ደግሞ መተሳሰብ ካልቻል፣ መረዳዳት ካልቻል፣ በሰው ሕሊና ውስጥ መንፈሳዊነታችንን ማስቀመጥ ካልቻል፣ በዘር ልዩነት፣ በአካባቢ ልዩነት፣ በጎሳ ልዩነት የምንመራ ከሆነ ይሄ ውድቀት ነው፣ የመጨረሻው ውድቀት ነው። ከዓለም የመጀመሪያዋ በፍቅር ታሪክ ውስጥ የመጀመሪያዋ ሀገር አሁን ደግሞ በዘርና በጎሳ የመባላት ክፉ እድል ላይ መድረሳችን የመጨረሻው ዘመን ከኢትዮጵያ እንደጀመረ ማሳያ ሳይሆን አይቀርም። በዚህ መካከል የምትጎዱት እናንተ ናችሁ። ለሀገር መስዋዕትነት የከፈላችሁ ሁሉ ታሪካችሁን ምድሪቱ ባትረሳም ሰው የሚረሳ ከሆነ በሕይወት እያላችሁ ደካማ ጎናችሁን ለመርዳት የማይችል የማይመለከት ወገን ስታዩ እያዘናችሁ ማለፉም በራሱ ሰቀቀን ነው። ይሄ ለቀጣዩም ትውልድ ምሳሌነቱ ጥሩ አይደለም። ስለዚህ እናንተን እንደዚህ በማየቴ እኔም ደስ ብሎኛል። እግዚአብሔር ከሁላችን ጋር ይሁን። በታላቁ የምጽአት ደብረ ዘይት ጊዜ ያደረሰን አምላክ እንዲሁም ለብርሃነ ትንሣኤ ሳትጎድሉ የታመሙትም ድነው የተጨነቁትም ታጽናንተው እንዲያቆይልን እግዚአብሔር ቅዱስ ፈቃድ ይሆንልን።
እየተሰቃየሁ ነው ያለሁት። እግዚአብሔር እሱን ሰጥቶኝ ለዚህ ለመረዳት እንኳን አምላክ እዚህ ያደረሰው አምላክ እሱ አባታችን ይጸልዩለት ይጸልዩለት። ምቀኛ ባለጌ ራሱ ሰው ለምን ይረዳ ለምን እንደዚህ ረዳ ብለው አይናቸው ጉም ለብሶ እንደ ጥላ የሚያዩት በመኪና እየሄዱ ዞር ብለው አያዩንም። ከጦር ሜዳ የት እንዳሉ አናውቅም። እኔ 10 ዓመት ነው ኤርትራ የቆየሁት። እነሱ እያየናቸው እንኳን እንደዚህ ሆነ አይሉ። መንገድ ተኝቼ እንደዚህ ቢያዩ እንዲህ ብለው ነው የሚያልፉት፣ ይህን እያዩ እንኳን። ስለዚህ እግዚአብሔር ለእሱ ይጸልለት፣ እግዚአብሔር ትልቅ ያድርገው፣ እሱ ረድኤት ያድርገው።
አይዞት። አይዞት።
በቃ ይበቃል።